እንደተጠበቀው ቸልሲ በኮንፈረንስ ሊጉ ላይ ሁለተኛውን ቡድን አሰልፎ አራት ጎሎችን አስቆጥሮ 4-2 በሆነ ውጤት ማሸነፍ ችሏል። የሚገርመው ግን የቸልሲን ማጥቃት የሚያቆመው የትኛው ቡድን ነው? ቸልሲ ባለፉት አምስት ጨዋታዎች 17 ጎሎችን ነው ያስቆጠሩት። በጣም የሚገርም የማጥቃት ክፍልን እያዋቀሩ እንዳሉ የሚያሳይ ነው። በሳምንቱ አጋማሽ በብራይተን ላይ ያስቆጠሩት አራት ጎል እንዳለ ነው። ቦሮ ላይ ያስቆጠሩት አምስት ጎል እንዳለ ነው። ዌስትሃም ላይ ያስቆጠሩት ሶስት ጎሎች እንዳለ ነው። አሁን ደግሞ ቀጣዩ ክለብ የሆነው ጌንት ነው። ጌንት ላይም አራት ጎሎች አስቆጥረዋል። ቬጋ፣ ኔቶ፣ ክሪስቶፈር ንኩኩና ዱዋንስ ቤሪያል አስቆጥረዋል። ዱዋንስ ቤሪያልና እንዲሁም ደግሞ ሬናቶ ቬጋ የመጀመሪያ የቸልሲ ጎላቸውን ማስቆጠር ችሏል። በጨዋታው ላይ ቸልሲ ሙሉ በሙሉ የበላይነቱን ወስዶ ተጫውቷል። በጨዋታው ላይ ኮከብ ነበሩ ማለት ይቻላል። በእኔ እይታ ሚካኤሎ ሙድሪክ በጨዋታው ላይ አስደምሞኛል። በእናንተ እይታ የጨዋታው ኮከብ ማን ነበር? Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተን comment እጠብቃለሁ። ውድ አድማጮቻችን፣ በእናንተ እይታ የጨዋታው ኮከብ ማን ነው? የቸልሲን የማጥቃት ኃይልስ እንዴት ታዩታላችሁ? መከላከሉ አሁንም ቀላል ጎሎች ተቆጥረውበታል። ሁለቱ ጎሎች መወገድ የሚጠበቅባቸው ጎሎች ነበሩ፣ መግባት የማይጠበቅባቸው ነበር። ጨዋታውን 4-2 ሲባል አሁን ቸልሲ የበላይነት ያልወሰደ የሚመስለው ሰው ሊኖር ይችላል፣ ጨዋታውን ያላየ። ነገር ግን ቸልሲ በጣም የበላይነት ነበረው። ጨዋታውን እንደፈለገ አይነት rhythm ኡን መቆጣጠር የሚችል ቡድን ነበር። ይህ አያ ስፖርት ነው። አድማጮቻችን፣ like፣ share፣ comment፣ subscribe ማድረጉን አትርሱ። በእናንተ እይታ ስለ ጨዋታው ምን ሀሳብ አላችሁ? Comment ላይ እጠብቃለሁ። ቸልሲ እንደተጠበቀው እንግዲህ በዚህ ጨዋታ ላይ ያሰለፋቸው አሰላለፍ 11ዱንም ተጫዋቾች ቀይረዋል። ፊሊፕ ዮርገንሰን በግብ ጠባቂነት መርቷል። በጨዋታው ላይ ጥሩ የሚባል ሚና ነበረው። ከኋላ ሲመሰረት ጥሩ ብቃቱን አይተናል። ነገር ግን ጌንቶች ያን ያክል ፕረስ የሚያደርጉ ቡድን እንዳልነበሩ የሚያሳይ ነው። ነገር ግን በዚህ ጨዋታ ላይ መቆጠር ያልነበረባቸውን ጎሎች መከላከል ይጠበቅባቸው ነበር። ዴሳሲ እንዲሁም ቶሲን አዲባዮና ባዲያሽል ነው የጀመሩት። ከዛ ውጭ ሬናቶ ቬጋ፣ አራቱም physically ከፍ ያሉ ተከላካዮች ናቸው። ስለዚህ እነዚህ ተጫዋቾች ላይ ከፍ ብሎ የአየር ላይ ኳስ ማስቆጠር ወይም የቆመ ኳስ መቆጠራባቸው በጣም ያሳዝን ነው ማለት ይቻላል በቸልሲ እይታ። ከዛ ውጭ በጨዋታው ላይ ዴሳሲ አምበል ሆኖ መርቷል ቡድኑን። ይህ ጥሩ የሚባል ነው። ሌላኛው አምበላቸው ሆኖ የሚቀጥል ይሆናል ተብሎ ይጠበቃል። ቶሲን አዲባዮ በጨዋታው ላይ ጥሩ ብቃቱን አሳይቷል። ሬናቶ ቬጋ ግን የ best 11 ኑን ኩኩሬላ ሆነበት እንጂ ጥሩ መሰለፍ እድል የሚገኝ ነው። የቸልሲ መልማዮች መደነቅ የሚጠበቅባቸው ሰዎች አንዱ ሬናቶ ቬጋ ነው። ይህ ልጅ በ14 ሚሊዮን ዩሮ ነው ቸልሲዎች ያመጡት። በፕሪሚየር ሊጉ መሰለፍ የሚችል፣ ከዛ ውጭ በኮንፈረንስ ሊጉ መጫወት የሚችል ገና የ20 ዓመት ፖርቹጋላዊ ተጫዋች ነው። ይህ ተጫዋች ድንቅ የሚባል ብቃቱን እያየን ነው። Heading ያስቆጠረበት መንገድ በጣም የሚገርም ነበር። ሚካኤሎ ሙድሪክ ያቃበለበት መንገድ በጣም ጥሩ የሚባል ነው። ከዛ ውጭ የአማካኝ ክፍሉ ዱዋነስ ቤሪያልና ካይሴዶ መርተውታል። ኔቶ፣ ጃኦ ፌሊክስ እና ሚካኤሎ ሙድሪክ፣ ከዛ ውጭ ክሪስቶፈር ንኩኩ አጥቂ ሆኖ መርቷል። ኔቶ አሁንም ቢሆን በመጀመሪያው አጋማሽ ተቸግሮ አይቼዋለሁ። ሁለተኛው አጋማሽ ላይ ተቀይሮ ወዲያውኑ እንደገባ ነው እንግዲህ ከረፍት አጋማሽ ላይ ያስቆጠረው። ነገር ግን ሚካኤሎ ሙድሪክ የመነሳቱ ጉዳይ ጊዜው አሁን ይሆን? በጣም ጥሩ ተጫዋች ሆኖ እኔ አግኝቼዋለሁ። በጨዋታው ላይ ከሚካኤሎ ሙድሪክ በቸልሲ ቤት ካሳለፋቸው የመጀመሪያ አጋማሽ ጨዋታዎች ጥሩ የነበረበት ምሽት ነው ማለት ይቻላል። እንግዲህ አርሰናልን በስታምፎርድ ብሪጅ ሲገጥሙ ጥሩ ብቃቱን በዛም ጨዋታ ላይ አሳይቶ ነበር አምና። ዘንድሮ ግን ካሳያቸው ምርጥ ብቃቶች አንዱ ነው። አንደኛ ተጫዋቾችን የሚያልፍበት መንገድ፣ አንድ ለአንድ ግንኙነቶቹ በጣም ጥሩ ነበር። በተለይ የሚካኤሎ ሙድሪክ ሁሌም ችግሩ የውሳኔ ጉዳይ ነው። በውሳኔው ተሻሽሎ አይቼዋለሁ። Cross ያደረገበትና ሬናቶ ቬጋ ያስቆጠረው ኳስ በጣም የተሻለ ነበር። ኳሱን ይፈልግ ነበር መቀበልና ማጫወት። ይህ ከብዙ ጊዜያቶች በኋላ ሚካኤሎ ሙድሪክን ድንቁ ነው ያየንበት ምሽት ነበር ማለት ይቻላል። ነገር ግን ተጋጣሚው ቡድን ደከም ያለ እንደሆነና ጌንት እንግዲህ በኮንፈረንስ ሊጉ ጠንካራ ቡድን እንዳልሆነ ይታወቃል። ቸልሲ እንደዚህ እያሉ የሚቀጥሉ ይመስለኛል። ጥር በኋላ ግማሽ ፍጻሜ፣ ሩብ ፍጻሜ ላይ ግን ፓልመር እና ቋሚ 11ቸውን ማሰለፍ ይጠበቃል። ዋንጫ ማሸነፍ አስፈላጊ ስለሆነ ለቡድን ስሜትን ለማነሳሳት። ከዛ ውጭ አንድ ትልቅ ያየነው ግን እንደኔ እይታ ኤንዞ ማሬስካም እንደ አስተያየት እንደሰጡበት ቸልሲ ሁለት ቡድን የለውም፣ አንድ ቡድን ነው ያለን። ከዛ ውጭ ሁሉም ለእያንዳንዱ ቦታ መፋለም ይጠበቅባቸዋል አስተያየት ሰጥተዋል። ነገር ግን አንድ የሚገርም ነገር ተረድቻለሁ። ቸልሲ እንደ ቡድን ማንም ይግባ ማንም ይሰለፍ የመጫወቻ style አላቸው። መጫወት የሚፈልጉበት መንገድ ይታወቃል። እንዴት መጫወት እንዳለባቸው ያውቃሉ። ከዛ ውጭ በየትኛው መንገድ ጎል መቆጠር እንዳለበት ያውቃሉ። እንዴት ጨዋታዎችን control እንደሚያደርጉ ያውቃሉ። ይህ ለቸልሲ በ3 ወራት ውስጥ አዲስ አሰልጣኝን ቀይሮ ለመጣ ቡድን በጣም ትልቅ እድል ነው። ብዙዎቹ በጣም ይቸገራሉ ወደዚህ ሁኔታዎች ለመምጣት። ኤንዞ ማሬስካ ትልቅ ስራን የሰሩት በዚህ አኳያ ነው። የገባው ቡድን ለምሳሌ ዴሳሲ፣ ቶሲን አዲባዮ፣ ባዲያሽል እነዚህ ተጫዋቾች እንደምታውቋቸው ናቸው። የመከላከል ክፍሉ ችግሩን ማለት ነው። ነገር ግን የቼልሲ እንደ ቡድን ቅርጽ ይዞ መጫወቱ፣ የሚጫወትበት መንገድ መኖሩ፣ ሶስቱ ተከላካዮቹ ነው። ከዛ ውጭ የዲዋንስ ቤሪሃል፣ የካይሴዶ፣ የአጥቂዎቹ የኔቶ፣ የሙድሪክ ሚና ተለይቶ የሚያጠቁበት መንገድ በጣም እንደ ቡድን ቅርጽ መያዝ ትልቁ value አለው። ምክንያቱም በቀጣይ ጊዜ በዝውውር ተጫዋቾቹ ማሻሻል እና ለዋንጫ የሚፎካከር ቡድን መገንባት ስለሆነ እንደ ቡድን ቅርጽ ካለው ለቼልሲ የሚሆን ተጫዋች ነው የሚሆን አይደለም እየተባሉ መለየት ይችላሉ። በቦሮ game የሚጫወቱ፣ በትልቅም ማንቸስተር ሲቲንም ይግጠሙ በቡድን ውስጥ ቅርጽ ይታያል። የመጫወት ፍላጎት፣ እንዴት መጫወት እንዳለባቸው ይታያል። ያ ደግሞ ለአሰልጣኙና በአሰልጣኙ ላይ እምነት እንዳለ የሚያሳይ ነው። ሚካኤሎ ሙድሪክ ዛሬ ያሳየው ብቃት ከነዛ ደካማ ብቃቶቹ መነሳቱ አሰልጣኙ እንደሚደግፉት የሚያሳይ ነው። ከዛ ውጭ ለሳንቾ ትልቅ ጥሪ ያቀረበ ይመስለኛል። የኔቶና የማድዌኬ የሁለቱም ጥረት ደግሞ በቀኝ መስመር ላይ ፍትጊያው እንደሚቀጥል ነው። ኔቶ ጎሉን ማስቆጠር ችሏል። ስለዚህ ይህ የሚቀጥል ይሆናል። ኔቶ ግን በወልቭስ ቤት ያየነው ብቃቱ ላይ ነው ለማለት ትንሽ ይቸግራል። ያንን ብቃቱ ማምጣት ይጠበቅበታል። በቸልሲ ቤት አሁንም ምርጥ ተጫዋች ነው፣ ምርጥ ብቃቱ ላይ ነው ያለው። ነገር ግን የተለየውን ይሄ shoot መቶ ጎል የሚያስቆጥርበትን አይነት እያየን አይደለም። ነገር ግን ከጉዳት ነፃ መሆኑ አስፈላጊ ነው። ቸልሲዎች ሪቺ ጀምስ አሁን ከጉዳት ድኗል። ላቪያም ከጉዳት አገግሟል። ስለዚህ እነዚህን ተጫዋቾች እያዋቀሩ በፕሪሚየር ሊጉ ግን ኖቲንግሃም ፎረስትን በሜዳቸው ስታምፎርድ ብሪጅ ለሚገጥሙት ጨዋታ፣ ለእሁዱ ጨዋታ ዝግጁ የሚሆኑ ይጠበቃል። ከዛ ውጭ በጨዋታው ላይ የዱዋንስ ቤሪሃል ሚናን አይተነዋል። እንግዲህ ከለስተር ቤት ቋሚ የነበረ ተጫዋች ነው። በተለይ በቦሮ game ላይ በጣም ወቅሰነው ነበር፣ ማለት ደካማ ቡድን መሆኑን ተከትሎ በደንብ ብቃቱን እንዲያሳይ፣ በዚህ ጨዋታ ላይ ግን ጥሩ ብቃቱን አሳይቷል። ቸልሲዎች እንደ ምልመላ ደግሞ እንግዲህ ኦምድራዮን የሚባለው ቸልሲ almost ሊያስፈርመው ጫፍ ደርሶ almost ፈርሟል ተብሎ ሊወራ ትንሽ የቀረው የነበረው ተጫዋች በፖርቶ ጨዋታ ላይ ድንቅ ብቃቱን አሳይቷል ከማንቸስተር ዩናይትድ ጋር ባደረጉት። ስለዚህ የቸልሲ መልማዮች የሆነ ያክሉ ልክ ናቸው ማለት ይቻላል። ዱራንን፣ ኦምድራዮንን ጥሩ ምልመላ አድርገዋል። ነገር ግን የመከላከል ክፍሉ በተለይ የዴሳሲና የባዲያሼል፣ የቶሲና ዲባዮ፣ ቶሲና ዲባዮ እንኳን በጨዋታው ላይ ጥሩ ነበር። በእነዚህ ላይ ደግሞ በመከላከል ክፍሉ ስህተቶችን ይታያል። ስለዚህ የቸልሲ የምልመላ style ራሱ የሆነ ቅርጽ እንዳለው እያሳየን ይገኛል። ስለዚህ ይህንን ተከትሎ እንደ ቡድን ቸልሲ እየተሻሻለ ነው፣ ለውጦችን እያመጣ ነው፣ ውጤቶችን እያመጣ ነው። ባለፉት አምስት ጨዋታዎች 17 ጎሎችን ማስቆጠር በጣም የተሻለ ነው። ስለዚህ እንደ ቡድን መሻሻሎች የሚጠበቁ ነው የሚሆኑት። ከዛ ውጭ በጨዋታው ላይ የታየው የዱዋኒስ ቤሪያል የመጀመሪያው ጎል ጥሩ ነው። ቡድኑ ቅርጹን ይዞ መታገሉ አስፈላጊ ሆኖ ይታያል። እንደ ቡድን ደግሞ የአማካኝ ክፍሉ እንቅስቃሴው፣ የጃኦ ፌሊክስ በጠባብ ቦታዎች ላይ የሚያደርገው እንቅስቃሴ ሽፋን ሲሰጡት ይታያል። ጃኦ ፌሊክስ የተለየ ብቃቱን አላሳየም። ወደ ቋሚ 11 የሚመጣበት ክሪስቶፈር ንኩኩ በጨዋታው ላይ ጥሩ ነበር፣ ጎሉን ማስቆጠር ችሏል። ያንን ተከትሎ እንግዲህ ከጃክሰን ጋር ፉክክሩ የሚቀጥል ይሆናል። ቸልሲ ግን አሁን በእነዚህ ጨዋታዎች ላይ የሚያሰልፋቸው ተጫዋቾች ማለትም እያንዳንዳቸው ተጫዋቾች ማለት ነው በቀጣይ ቋሚውን 11 መታገል ይጠበቅባቸዋል። የተሻለ ብቃትን ማሳየት፣ ቸልሲ በተደራራቢ ጨዋታዎች ምክንያት ተጫዋቾች የሚጎዱ ከሆኑ በነዛ ጨዋታዎች ላይ እነዚህን ተጫዋቾች መጠቀም እንዲችሉ ያግዛቸዋል። ለምሳሌ ሬናቶ ቬጋ የሚያደርገው እንቅስቃሴ በጣም ድንቅ የሚባል ነው። የአማካኝ ክፍሉን መከላከል መስመሩን የሚከፍትበት መንገድ፣ በመሀል አማካኝ መሰለፍ የሚችል ነው። ጥሩ ምልመላ እንዳለበት የሚያሳይ ነው ሬናቶ ቬጋን። ባዲያሽልም ጥሩ የሚባል ተጫዋች ነው። ነገር ግን ኮልዊል ወይም ፎፋና ቢጎዱ እነዚህ ተጫዋቾች ሽፋን ይሰጣሉ ተብሎ ይጠበቃል። ማሎ ጉስቶ እንዲሁም ደግሞ ከዛ ውጭ ደግሞ በጥሩ ተጫዋች የሆነው ሪኪ ጄምስ ከጉዳት ማገገማቸው የቀኝ መስመሩ ጠንካራ እንዲሆን ያደርገዋል። ፉክክሩም በዚህን ተከትሎ የሚቀጥል ይሆናል። ከዛ ውጭ ታዳጊው የሆነው እንግዲህ ኬኖ ዳየር በ17 ዓመቱ ተጫዋች እንግዲህ ተቀያሪ ወንበር ላይ ታይቷል። ጥሩ የሚባል ነው። ታይሪክ ጆንስ 10 ደቂቃ ማግኘቱም ጥሩ የሚባል ነበር። ስለዚህ ቡድኑ እንደ ቡድን እያደገ የሚገኝ ነው ቸልሲ። ስለዚህ ለዘንድሮ ያላቸውን target ለማሳካት የቡድኑን አጨዋወት ቅርጽ መጠበቅ ያስፈልጋል። ፔፕ እንደሚለው ማለት ነው። ከፔፕ ጋርዲዮላ ጋር የሚፎካከር ቡድንን ለመገንባት ውጤት ብቻ ሳይሆን የማሸነፍ style ማግኘት በቋሚነት ለረጅም ጊዜ ቸልሲ የሚያስፈልገውን ውጤት ማምጣት ይቻላል። የቸልሲ መልማዮች እንዲሁም ደግሞ ክለር ካፒታል ለዚህ አሰልጣኝ 5 ዓመት መስጠታቸው አስፈላጊ መሆኑን የታየበት ጨዋታ ነው ማለት ይቻላል። በወጥነት ዘንድሮ ለ top four መፎካከር ከቻሉ፣ በቀጣዮቹ ዓመታቶች ለዋንጫ መፎካከር ከቻሉ፣ ወደ ቻምፒዮንስ ሊግ መመለስ ከተቻለ ለቸልሲ ስኬታማ ጊዜያቶች የሚመጡ ይሆናል። እግር ኳስ ደግሞ መገመት አይቻልም እና ዘንድሮም ለዋንጫ የሚፎካከሩበት እድል ሊኖር ይችላል። ቡድኖች አንዳንዴ በመጡበት ዓመት ጠንካራ ሆኖ ሊታዩ ይችላሉ። ስለዚህ ያን የሚሆን ከሆነ ደግሞ እንደ ቸልሲ ደጋፊዎች ደስታቸውን የሚያስተናግዱ ይሆናል። ይህ ጨዋታ ግን ለቸልሲ ጎሎችን ማስቆጠር የፊት አጥቂ የቻለበት፣ ከዛ ውጭ የተከላካዮቹ ስህተቶችን መቀነስ፣ በተለይ ደግሞ ኤንዞ ማሬስካም እንዳሉት በጨዋታው መጨረሻ ደቂቃዎች ውስጥ የታየው የሁለተኛው ጎል በ9ኛው ደቂቃ ነው የገባው። ያ ልክ አይደለም። በሙሉ ደቂቃዎች በስነ ስርዓት መጫወት ከቡድኑ የሚጠበቅ ይሆናል። ይህ ጥሩ የሚባል ነው። የቸልሲ ድል ጥሩ የሚባል ነው። በኖቲንግሃም ፎረስቱ ላይ ግን መደገም ይጠበቅበታል። ያንን የሚያሸንፉ ከሆነ የሀገራት ጨዋታ ረፍትን የሚያገኝ ይሆናል። ስለዚህ ኤንዞ ማሬስካ አዲስ አጨዋወትን፣ አዲስ ቅርጽን ይዞ የሚወጣ ይሆናል ይጣሊያናዊ አሰልጣኝ። ይህ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።